ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ሂዋር ፕሮግራማችን ነው። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ሙስሊሙ በጋራ የመስራት፣ ተሰባስቦ ተቋማትን የመገንባት፣ በህብረት ታላላቅ ኢንዱስትሪዎችን አቋቁሞ ለወገኑም ለራሱም ተጠቃሚ የሚሆኑበት ብዙም አልታየም። እስከ ዛሬ ብዙም ያየነው ነገር የለም። ይህንም በተመለከተ ዛሬ ለውይይት አንድ ትልቅ ምሁር ጋብዘናል። ዶክተር ጣሃ ሰኢድ ይባላሉ። ዶክተር ጣሃ ሰኢድ የመጀመሪያና የሁለተኛ ደረጃ ትምህርታቸውን በአወሊያ ትምህርት ቤት፣ የዩኒቨርሲቲ ትምህርታቸውን ደግሞ በአሜሪካን ያጠናቀቁት። የመጀመሪያ ዲግሪያቸውን በጆርጅ ማሶን ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን በሜሪላንድ ዩኒቨርሲቲ፣ ሶስተኛ ዲግሪያቸውን ማለትም ዶክትሬታቸውን ሜሪላንድ ዩኒቨርሲቲ እዚያው ማስተርስ ያጠናቀቁበት ዩኒቨርሲቲ ያጠናቀቁት። በአሁኑ ጊዜ በ chief finance officer ና አማካሪ ዳይሬክተር ናቸው። ምን ማለት ነው ይሄ? ኋላ ላይ የሚነግሩን ይሆናል። በሜሪላንድ ዩኒቨርሲቲ አካዳሚ አባልም ናቸው። በ management፣ leadership፣ finance፣ risk management እና entrepreneurship ላይ ነው የጠበቡት። በዓለም አቀፍ International Basic Aid መስራችና ፕሬዚዳንት ናቸው። ስለዚህም በጥቂቱ ይነግሩናል። የ Center for Ethiopian Progress Policy Research and Think Tank Group መስራችና የቦርድ አባልም ናቸው። ይህንንም ያሳውቁናል። በበድር ኢትዮጵያ ዓለም አቀፍ ድርጅት ምክትል ፕሬዚዳንት ሆነው አገልግለዋል። የሰላም ፋውንዴሽን መስራችና የመጀመሪያ ፕሬዚዳንት እንዲሁም የፈርስት ሂጅራ መስራችም ናቸው። የዳይነስቲ ቢዝነስ ግሩፕ ዓለም አቀፍ አባላት አስተባባሪም ናቸው። ዶክተር ጣሃ እንግዳችን ስለሆኑ እጅግ አድርገን እናመሰግናለን። በቅድሚያ ወደ ጥያቄ ከመግባቴ በፊት ይህንን ሁሉ ጊዜ በዚህ የልጅነት እድሜው ምን አነሳስቶት ነው እነዚህን ሁሉ ትምህርቶች ለመማር የበቁት?
አመሰግናለሁ ሚንበር ቲቪ ሁሴን ስለጋበዛችሁኝ። እነዚህ achieve የተደረጉ I think በእኔ ብቻ ሳይሆን በብዙ ኢትዮጵያውያኖች፣ በተለይ ዲያስፖራ አሜሪካን ሀገር ውስጥ ባሉ ወንድሞች እህቶች achieve ተደርገዋል። እኔ እንደ ግለሰብ 40 ዓመት ከመሙላቴ በፊት የሆኑ achieve አደርጋቸዋለሁ ብዬ ያስቀመጥኳቸው ጎሎች ነበሩ። ከነዛ ውስጥ at least ሶስተኛ ዲግሪ 30 እድሜ ውስጥ እያለሁ መጨረስ አለብኝ ብዬ ጎል ነበረኝ። ስለዚህ እነዛን goal achieve ለማድረግ በሄድኩባቸው step ኦች፣ አጋጣሚ በፈጠሩልኝ opportunity ዎች፣ በተለይ አሜሪካን ሀገር በመሄዴና የትምህርት opportunity በማግኘቴ አብዛኛውን ጊዜ እንግዲህ በትምህርት ላይ ነው ያሳለፍኩት። ከዛ እንግዲህ የተማርኳቸው አብዛኛው ትምህርቶች ከ organizational leadership and management ጋር የተያያዙ ስለነበሩ ቅድም የጠቀስኳቸው የተለያዩ ድርጅቶች ላይ በመሳተፍና በመመስረትም መሰረት የሆነኝ እንግዲህ ትምህርቱና interest ኡ ነበር ማለት ነው።
ምን ማለት ነው organizational leadership?
Organizational leadership ማለት አንድ organization ለምን መመስረት አለበት፣ እንዴት መመስረት አለበት፣
አንድ ተቋም ለምን መመስረት አለበት፣
እንዴት መመስረት አለበት፣ ከዛም በኋላ ደግሞ ከተመሰረተ በኋላ ደግሞ ሕግና ደንቦቹ ምን መሆን አለባቸው፣ vision ኑ ምን መሆን አለበት፣ ፕሮግራሞቹ፣ objective ኦቹ፣ የሚሄድባቸው milestone ኦች ምን መሆን አለባቸው፣ grand vision ኑ ምን መሆን አለበት የሚለውን የሚያጠና specific የሆነ የ management field ነው። ስለዚህ እዛ ላይ ነው more specifically ያጠናሁትና አብዛኛዎቹም የተሳተፍኩባቸው ድርጅቶች፣ በምስረታም የተሳተፍኩባቸው ድርጅቶች እዛን base ያደረጉ ናቸው። ስለዚህ በዛ በተያያዘ ነውና ምናልባት 40 ዓመት ሆኖ ይህንን achieve ማድረግ ትንሽ ነው፣ ብዙ አይመስለኝም። ግን በዛ ሁኔታ ነው ማለት ነው እዚህ የደረስነው።
በዓለም አቀፍ Basic Aid መስራችና ፕሬዚዳንት ኖት። ይህንን መስራች Basic Aid ምንድን ነው? አላወቅኩትም።
ድርጅቱ International Basic Aid ይባላል። ይሄ የ humanitarian ወይም የእርዳታ ድርጅት ነው። ብዙ ጊዜ ዲያስፖራ ላይ ስንኖር ከተለያየ ሀገር የሚመጡ ሰዎች እንደዚህ አይነት የእርዳታ ድርጅት ይመሰርቱና ሀገራቸውንና አካባቢ ያላቸውን ይረዳሉ። የአሜሪካን ህብረተሰብ የመስጠት ባህል አለው። ያንን opportunity ተጠቅመው እንዲህ አይነት ድርጅት ይፈጥሩና አካባቢያቸውን በዛ በድርጅቱ አማካይነት የመርዳት opportunity ያገኛሉ። እንደ ኢትዮጵያውያኖች አሜሪካን ሀገር ውስጥ እንደዚህ የተመሰረተ ብዙ ድርጅት የለም፣ at least እኔ ማቀው። ስለዚህ ይሄ opportunity መፈጠር አለበት በሚል International Basic Aid የሚል የ international ድርጅት license ያለው በደንብ የሚንቀሳቀስ ድርጅት አለና ይሄ አንዱ በእኔ ውስጥ የነበረ አንዱ vision እንዲህ አይነት ድርጅት ያስፈልገናል፣ ሀገራችን ያለንበትን ሁኔታ እናውቃልና እንዲህ አይነት support ማድረግ ስለሚቻል ስናደርግ ደግሞ በተናጥል ሳይሆን organize ሆነን ልክ ህጋዊ ሆነን መሆን ስላለበት በሚል International Basic Aid ን መሰረትነው። በዛ አማካይነት እንግዲህ የተለያዩ ስራዎችን ሰርተናል። ኢትዮጵያም ከኢትዮጵያ እንኳን አልፈን በሱዳን፣ በየመን፣ በኬንያ የተለያዩ አካባቢዎችን የእርዳታ ስራዎችን እንሰራለን።
ከእርሶ ጋር የሌሎች ሀገር ዜጎችም አሉ ማለት ነው እዚህ ድርጅት?
ከኛ ጋር በቦርድ አባልነት የዛው አሜሪካዊ የሆኑ ዜጎችም አሉ። ሌሎች አብረውም በ volunteer ነት የሚሰሩ አሉ።
Center for Ethiopian Progress Policy Research and Think Tank Group መስራች እና የቦርድ አባልም ኖት። ይህስ ምን ማለት ነው?
Center for Ethiopian Progress ማለት የ policy research group ነው። More of intellectual ነው። ብዙ ጊዜ ውጭ ሀገር በምንኖርበት ጊዜ expose እንሆናለን። የተለያዩ ነገሮችን የማየት opportunity ያጋጥመናል እና ይሄ Center for Ethiopian Progress idea ው የመጣው እኔ consult ከማድረጋቸው አንዶቹ ድርጅቶች Center for American Progress የሚባል አለ እና የአሜሪካን ፖሊሲ የቀረጹ ለኮንግረስ የሚሰጡና ኮንግረሱ አይቶ approve የሚደረጉ ናቸው። ስለዚህ backbone የአሜሪካ መንግስት ጭንቅላቱ ናቸው ማለት ትችላለህ። እነዚህ think tank ኦች ናቸው። ስለዚህ በእኛ በኢትዮጵያውያን ደግሞ ብዙ ጊዜ በዲያስፖራ መቃወም፣ የተለያየ መንግስት መደገፍ ምናምኖች አሉ። ግን ከዛ አልፈን የምናያቸውን አንዳንድ ፖሊሲዎች በዚህ በኩል ቢስተካከልስ በሚል research based የሆኑ ስራዎችን ሰርተን ለመንግስትም ሆነ ዓለም አቀፍ ለሆኑ ድርጅቶች እንዲህ አይነቱን ግብአት ብንሰጣቸው ያ አገራችንንም ወገኖቻችንም ይጠቅማል። ስለዚህ just መቃወም መደገፍ ብቻ ሳይሆን technical የሆኑ ስራዎች ቢሰሩ ጥሩ ነው በሚል አቅሙ ያላቸውን ማስተርስ እና PhD ያላቸው ወንድምና እህቶች ናቸው ያሉት። Voluntary የሆነ organization ነው። በዛ ላይ የተለያዩ research ኦችን እንሰራለን። አሁን ባሉ የኢትዮጵያ ፖሊሲዎች internationally ከምናያቸው ህጎች ጋር እንዴት አብረው ይሄዳሉ፣ በዚህ በኩል ቢሻሻሉ ጥሩ ነው፣ እንዲህ ቢሆኑ ጥሩ ነው በሚል እንዲህ አይነት ግብአቶችን ለ State Department፣ ለተለያዩ ዓለም አቀፍ ተቋማት ከዛም አልፈን ኢትዮጵያ ላሉ የተለያዩ ኤጀንሲዎች እየሰጠናቸው ፖሊሲያቸው በዚያ መልኩ ቢያዩት እገዛ ማድረግ እንችላለን በሚል የተቋቋመ ነው። ስለዚህ mainly policy research think tank group ነው። Just ቁጭ ብሎ ማሰብ ነው። ከዛ በኋላ ያንን እንደ ግብአት ለተለያዩ ድርጅቶች መስጠት ነው ማለት ነው።
እስካሁን የሰራው ነገር አለ ይህ ተቋም?
አዎ፣ በስራ ደረጃ በተለይ State Department እና በ IMF ለእነሱ የተሰጡ product ኦች አሉ። Request ተደርገው ስለነበረ በእንደዚህ በየቱ area ላይ focus ብናደርግ ጥሩ ነው የሚል ጥያቄ አላቸው እነሱ፣ የቱ ላይ focus እናድርግ፣ እንዴት እናድርግ የሚለውን እና እኛም የሀገሩን ሁኔታ ስለምናውቀው አብዛኛዎቻችን ኢትዮጵያውያኖች ስለሆንን በነዚህ በነዚህ area ዎች focus ቢደረግ፣ በነዚህ area ዎች ገንዘብ የሚሰጥ እርዳታዎች ካሉ በነዚህ focus ቢደረግ በሚል የተለያዩ proposal ኦችን አቅርበን ሰጥተናቸዋል። ሰርተዋባቸዋል። የተወሰኑትን ወደ implementation አስገብተዋቸዋል።
በጣም ጥሩ ዶክተር፣ እንግዲህ በዋናነት የተገናኘ ነው እንግዲህ የእርስዎ የህይወት ታሪክ አንድ ራሱን የቻለ ፕሮግራም የሚጠይቅ ነው። አሁን ግን በዋናነት እንድናወጋ በዚህ በውይይት የሙስሊሙን ማህበራዊ እና ሃይማኖታዊ ጉዳይ በምንወያይበት መድረክ ላይ ነው የጋበዝኩት። ስለዚህ መደራጀት የሚለውን ነገር በዋናነት እንይዘዋለን። ማለት መደራጀት ለብዙ ነገር ጠቀሜታ ኖሮት ሳለ እኛ በዚህ ጉዳይ ላይ ብዙም እየታየን አይደለም። እስቲ ምንድን ነው እርሶስ ያዩት የታዘቡት ነገር አለ ወይ የሚለውን ነገር ለማየት ነው። ቁርአን ስለ መደራጀት በተለያዩ አንቀጾች ይጠቅሳል። አልኢምራን 303 ላይ እናገኛለን። እነዚህን ሁሉ ካብራራሁኝ በጣም ሰፊ ይሆንብኛል። ማኢዳ 5:2 ላይ እናገኛለን። ሱረቱ ሰፋ 61:4 ላይ እናገኛለን። ምክክር ጠቀሜታን፣ በጋራ የመስራትን ጠቀሜታ በጣም ብዙ ቦታዎች ላይ እናገኛለን በቁርአን። ረሱል ሰለላሁ ዐለይሂ ወሰለም እንዲሁ በሀዲሳቸው በርካታ ሀዲሶችንም እናገኛለን። የዱላህ መዓል ጀማዓ ይላሉ። አላህ ከጀማዓ ጋር ነው፣ ከህብረት ጋር ነው፣ የአላህ እጅ ከህብረት ጋር ነው የሚል እናገኛለን። አንድነትን ጀማዓን እንዲሁ በማበረታታት በኩል በዓለም አቀፍ ደረጃ በርካታ የአርስቶትልን ሀሳብ እናገኛለን። ስቲቭ ጆብስ የአፕል መስራች እንደዚሁ የእሱንም ሀሳብ እናገኛለን። ኔልሰን ማንዴላንም እናገኛለን። ታላቁ እስክንድር Alexander the Great ም በዚሁ ጉዳይ ላይ ያነሳቸው፣ ጂም ኮሊንስ የንግድ ምሁርና ደራሲ እንዲሁ ያነሳቸው፣ ማሪ ኪዩሪ physicist and chemist በዚሁ ጉዳይ ላይ ያነሱትን ሀሳብ እናገኛለን። ይሄ ሁሉ እንደው እንደ ግብአት ልንጠቀምበት እንችላለን። ይህንን ሀሳብ እንለጥጠው ካልን እኛ እነዚህን ሁሉ እየተነተንን ጊዜ መፍጀቱን አልፈለግነውም። ቀጥታ ወደ ጥያቄ ልምጣ። በእርሶ እይታ ሰዎች በተናጥል ከሚሰሩት ይልቅ ተደራጅተው ሲሰሩ የሚያገኙት ዋነኛው እና መሰረታዊ የሆነ ትልቁ ጥቅም ምንድን ነው? ስለ መደራጀትም፣ ምክንያቱም ያጠኑትም እስከዛሬ ሲሰሩትም የኖሩት ስለሆነ ስለዚህም ቢያነሱልኝ ደስ ይለኛል። ዓለም አቀፍ ሁኔታውንም ቢያነሱልኝ ደስ ይለኛል። በአሜሪካ ያዩትንም ጭምር መደራጀት ያለውን ጠቀሜታ ከዚህ እንጀምር።
እንግዲህ መደራጀት የሚሰጠን ትልቁ ጥቅም synergy ነው። Synergy ነው የሚሰጠን። ሰዎች በተናጥል ብዙ ነገር ሊሰሩ ይችላሉ። ሰብሰብ በሚሉበት ጊዜ የተለያዩ resource ኦቻችንን አብረን የማሰባሰብና አብረን የማየት opportunity ይሰጠናል። አሁን ባለንበት ዘመን መደራጀት option አይደለም፣ ምርጫ አይደለም፣ ግዴታ የሆነበት ደረጃ ላይ አማራጭ አይደለም፣ ግዴታ የሆነበት ደረጃ ላይ ነው የደረስነው።
አማራጭ አይደለም።
እና የተለያዩ ስራዎችን በምንሰራበት ጊዜ በግል የምንሰራቸው ስራዎች በጣም irrelevant እየሆኑ የመጡበት ደረጃ ነው። አሸናፊ ሊሆኑ የሚችሉበት opportunity በጣም ትንሽ ነው። ሰብሰብ በምንልበት ጊዜ ግን፣ በተለያየ area ላይ በምንሰባሰብበት ጊዜ፣ አንደኛ ለዛ ለምንደራጅበት ዓላማና ጎል የሚያስፈልጉን resource ኦች ሰብሰብ ይላሉ ማለት ነው። ሁለተኛ የተለያዩ አመለካከቶች፣ አስተሳሰቦች አብረው ይመጣሉ። አሁን የመደራጀት opportunity ው ሳይሆን ብዙ ጊዜ ሰውን የሚያስቸግረው ቻሌንጁ ነው። መደራጀት ላይ ሰዎች አንድ ላይ ይመጣሉ። በሚመጡበት ጊዜ የተለያየ አመለካከትና አስተሳሰብ አብረው ይመጣል። ያንን ወይም የተለያየ አመለካከትና አስተሳሰብ entertain የማድረግ፣ manage የማድረግ ቻሌንጁ እዛ ጋር ነው የሚሆነው። ብዙ ሰው expect የሚያደርገው ሰዎች አንድ ላይ ከመጡ በኋላ አንድ አይነት ሀሳብ እንዲያስቡ expect እናደርጋለን። ያ ሊሆን አይችልም። ማይሆንበት ምክንያት ሰዎች ከተለያየ background ነው የምንመጣው። ከአስተሳሰባችን፣ ከአመለካከታችን፣ ከአስተዳደጋችን የእኛ አመለካከት mindset ኡ set የሚደረገውና build የሚደረገው እነዚህ የተለያዩ ነገሮች ናቸው። ስለዚህ የተለያዩ ሰዎች በሚመጡበት ጊዜ በሆነች idea ላይ የተለያየ አመለካከት ይኖረናል ማለት ነው። Which is very good። ግን አብዛኛውን ጊዜ መደራጀት ላይ ስንመጣ መደራጀቱ አይደለም ችግሩ። የመደራጀት አያስፈልግም የሚልህ ሰው አታገኝም። ግን ከተደራጀን በኋላ የተደራጀንበትን ቦታ sustain አድርገን የማስቀጠል problem ነው ያለብን፣ የማስቀጠል ችግር ነው ያለብን። ያ የሆነበት ምክንያት ደግሞ difference ኦችን፣ idea ዎችን entertain የምናደርግበት mechanism ወይም skill ስለሌለ ነው። ስለዚህ እንደራጅ በሚባልበት ጊዜ መደራጀት አያስፈልግም የሚል አይኖርም። እንደራጅ፣ አብረን እንስራ የሚለው ላይ ሁላችንም እንስማማለን። እንዴት እንስራ የሚለው ላይ ግን ችግር አለ። ያ ምንድነው? የተለያየ አመለካከትና አስተሳሰብ በሚመጡበት ጊዜ ልዩነት ከመካከል ይፈጠራል ማለት ነው። ያ የተፈጠረበት ምክንያት ምንድን ነው? ሁሉም እንደኔ ማሰብ አለበት የሚሉ ሰዎች ከመሀል ይመጣሉ። ያ grouping ን ይፈጥራል ማለት ነው። ያ እንዳይፈጠር ሰዎች ቁጭ ብለን በምንደራጅበት ጊዜ ትልቁ የ management ይሄ የአደረጃጀት skill ምንድን ነው? Difference ይሄ opinion management ነው።
ልዩነቶቻችንን
እንዴት አድርገን manage ማድረግ፣ entertain ማድረግ እንችላለን።
በእርሶ ባሉበት ሀገር ወይም በዙሪያው በርካታ ሰዎችን፣ አካላትን ሊያገኙ ይችላሉና እስቲ እዛ ጋር ያለውን ጠቀሜታ ጠቀሜታ ወይም ጉዳትም ካለው፣ የመደራጀት ጉዳቱንም ካለ ብናየው አይከፋም።
አብዛኛው ጊዜ የመደራጀት ጉዳት የለውም፣ ጥቅም ነው ያለው። ምናልባት ስንደራጅ የመደራጀት ጉዳት ልንል የምንችለው የተለያየ vision ያላቸው ድርጅቶች አብረው ከመጡ ጉዳት ይኖረዋል። Because የተደራጁበት የዓላማው፣ የ goal፣ የ purpose ልዩነት አላቸው። እነዚህ ለየብቻ ነው እንጂ መደራጀት ያለባቸው አንድ ላይ መደራጀት አይችሉም። ስለዚህ እነዚሁን ሁለት አድርገን አንድ አድርገን እንሂድ ምንል ከሆነ ችግር ይፈጥራል። መጀመሪያውኑ የ vision ልዩነት ስላለ ማለት ነው። ነገር ግን አንድ አይነት vision ቀርጸን፣ አንድ አይነት ዓላማና ጎል ቀርጸን በምንሄድበት ጊዜ ልዩነት ማለት ጉዳት አይኖረውም፣ ጥቅም እንጂ። ከጥቅሞቹ አንዱ ግን ምንድን ነው? ቅድም እንዳልኩ ነው፣ resource ይሰበስብልናል። Resource ኡ የ management፣ የ skill ሊሆን ይችላል፣ የገንዘብ ሊሆን ይችላል። ጉዳቱ ደግሞ ምንድን ነው? ጉዳት አንለውም ይሄንን እንኳን፣ ቻሌንጁ ምንድን ነው? አሁን አሜሪካን ሀገር ያለ አንድ challenge ልጥቀስልህ። አንድ organization organize ካደረግነው በኋላ management ኦቹ የተቸገሩበት ምንድን ነው? ሁሉም ሰው አንድ አይነት ማሰብ ጀመረ። ልናማክራቸው ሄዱ። ትልቅ ድርጅት ነው፣ ስሙን መጥራት የማያስፈልግ ማለት ነው። እና እነሱ advice እንድንሰጣቸው የፈልጉት በጣም የተቸገርነው እያንዳንዱ management ኣችን ውስጥ ያለው ቦርድ አመራር፣ decision maker የሚባሉት ሰዎች አንድ አይነት እያሰቡ አስቸገሩን።
ታዲያ ይሄ ጥሩ አይደለም እንዴ? አንድ አይነት
ጥሩ አይደለም። አዎ፣ አንድ አይነት ማሰባቸው ጥሩ አይደለም። ምክንያቱም compete የሚያደርጉን፣ የሚወዳደሩን ድርጅቶች እኛ ሁሌ አንድ አይነት ነው የምናስበው፣ እነሱ ግን የተለያየ አይነት ስለሚያስቡ ጭንቅላታቸው ውስጥ አዳዲስ ነገር እንዲያስቡ በር ከፈተላቸው። እነዚህኛዎቹ ግን ሁሌ አንድ አይነት ነገር ነው የሚያስቡት። አንድ አይነት ስለሚያስቡ ሲገናኙ አዲስ ነገር አይመጣም ማለት ነው። ስለዚህ ምን advice ነው የፈለጉት? እንዴት አድርገን different opinion ለማምጣት እንችላለን የሚል ነበር። ሰዎች በሚቀጥሩበት ጊዜ ያ company specifically አንድ አይነት አመለካከት ያላቸውን ሰዎች ነበር የሚቀጥሩት። የ system ችግር ነበር የነበረው። ያችን fix ካደረጉ በኋላ ሁለተኛ ምንድን ነው ያደረግነው? አንድ ከመካከላቸው ይሄ negative እንበለው የተለያየ አመለካከት የሚያነሳ ሰው implant ማድረግ ያስፈልግ ነበር።
ስጋትን የሚያይ ለብቻ።
በቃ ሁሌ የሚቃወም ሰው ማለት የሚቃወም በለው እና different idea ስለሆነ ለምን ይሆናል፣ why አይሆንም፣ ይሄ መሆን አለበት ይላል።
የሚቃወም።
አስቦበት አይደለም። Purpose ይህን ስራ ሊሰራ ነው የሚገባው ሰውየው። እንደዚህ challenge በምታደርጋቸው ሰዎች እነዚህ አንድ አይነት የሚያስቡት ሰዎች ለምን ብለው ማሰብ ይጀምራሉ ማለት ነው። Different angle ማየት ይጀምራሉ። ያኔ ክፍተት የሚኖራቸው ሰዎች ቦታዎች ይታያሉ ማለት ነው፣ ይደፈናሉ። ስለዚህ compete ከሌሎች ድርጅቶች ጋር compete ስታደርግ እነዛን ድርጅቶች ማሸነፍ ካልቻልክ እንኳን አቻ የመውጣት opportunity ን ይጨምርልሃል ማለት ነው። ስለዚህ በመደራጀት ውስጥ ያሉት ዋናው challenge ምንድን ነው? አንድ አይነት ማሰብ አለብን ካልን ችግር ነው። By itself it's a problem። አንድ አይነት ካሰብን አንለወጥም። አንድ አይነት አለማሰብ by itself ደግሞ ጥሩ ነው ለእኛ ለሀበሻዎች፣ ለኢትዮጵያኖች። ያንን ደግሞ ጥሩ ነገር
እኛ ጋር እኮ ሲመጣ ዶክተር፣ የሚቃወም እንትንን እኮ በጣም ማንፈልግ ነን። የሚደግፍ ብቻ ነው እኮ የምንፈልገው፣ ሀሳባችን የሚደግፍልን እንጂ የሚቃወመውን ሰው ገፋ ከምናደርግ የማድረግ ባህል ነው ያለን ወይም ልማድ ነው ያለን።
Yeah፣ እንዳውም asset ኣችን እኛ realize ያደረግነው ያልገባን asset ኣችን different opinion ይዘን መግባታችን ነው። ሌሎች ያጡት ማለት ነው። እኛ ያለን እኛ የቸገረን ይሄንን ልዩነት እንዴት manage እናድርገው የሚለው skill ኧ ነች እኛ ያጣናት። እነዛ ደግሞ skill ኧን እንዴት እንደሚደረግ ያውቋታል። ግን different opinion ያለው ሰው ማምጣት ግን challenge ሆኖባቸዋል። እኛ ግን አለን። ስለዚህ ይሄ different opinion ለእኛ ምንድን ነው? Asset ነው by itself ራሱን የቻለ፣ በቃ ሌሎች የሌላቸው እኛ ልንጠቀምበት የምንችል። እንዴት እንጠቀምበት የሚለው ግን ራሱን የቻለ skill ይፈልጋል። ራሱን የቻለ management እውቀት ይፈልጋል። እሱ ማለት እሱን በደንብ ካመጣ ነው የምናመጣው idea ታሽቶ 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 ነው የሚወጣው። ዝም ብሎ አይወጣም። ያ በተለያየ angle ስለሚያየው ታሽቶ ስለሚወጣ መጨረሻ product ኡ እንከን less ይሆናል ወይንም በጣም በጣም ጥቂት ይሆናል የሚኖረው እንከን ማለት ነው።
በጣም የሚገርም ነገር ነው እያነሱ ያሉት። እንግዲህ ብዙ የተፈጥሮ ሀብት አለን እንላለን። በከርሰ ምድር ውስጥ የአየር ንብረት ብዙ ሀብት አለን፣ የማዕድን ሀብት አለን። አሁን ደግሞ ዛሬ የንፋስም ሀብት አለን የሚል አንድ ቦታ ላይ አንብቤያለሁ። ዛሬ ያነሱልኝ ደግሞ የሀሳብ ልዩነት ሀብት አለን፣ ግን ያንን የሀሳብ ልዩነት ልክ ሌሎች ሀብቶቻችን እንዳልተጠቀምነው ሁሉ ይህ የሀሳብ ልዩነት ሀብታችንንም አልጠቀምንበትም እያሉኝ ነው። ጥሩ፣ እንግዲህ እንደ ሀገር ይህንን ነገር አንስተነዋል። በተለይ ደግሞ ሙስሊሙ ማህበረሰብ ጋር ቁርአን ይህንን ሀሳብ እየደገፈው ሳለ፣ ሀዲስ ይህንን ሀሳብ እየደገፈው ሳለ፣ አብዛኛው ስራዎቻችን የጀማዓ ስራዎች ሆነው ሳለ፣ ማለት ረመዳንን በጋራ ነው የምንጾመው፣ የምንሰግደው በጀማዓ ነው። አረፋ በጋራ ሀጅ እናደርጋለን ወይም የአረፋ ስራን በጋራ እንሰራለን። በአመት ግዴታ የሆነብን ብዙ ጉዳዮቻችን ጁምዓ በጋራ እንሰግዳለን። የኢድ ሰላትን በጋራ እንዲህ እንሰግዳለን። ስራ ላይ ግን በጋራ የመስራት ስራ ብዙም አናይም። ምናልባት ጥቂት ባንኮች፣ ከቅርብ ጊዜ ወዲህ የተቋቋሙ ባንኮች በጋራ የሰሯቸው ስራዎች አሉ። ያም ሆኖ እነዚህ ባንኮች ብዙዎች ሙስሊሞች join ያደረጓቸው አይደሉም። በጥቂት ሰዎች ነው እንትን ያለው። አብዛኛው ሰው ደግሞ ወደ እነሱ ሲሄድም ብዙም አይታይም። በዚህ ምክንያት ውጤታማ ማለት ከሚጠበቀው በላይ ውጤት እንዲያመጡ እየሆነ አይደለም። ካፒታላቸው በጣም አነስተኛ እንዲሆኑ በጋራ የመሰረትናቸው ተቋማት ብዙም አይደለም። እንደዚህ አይነት ነገሮች ላይ ትንሽ ወደኋላ የቀረን፣ ራይደርስ የሚባል አንድ ትልቅ ተቋም በጋራ ተሰብስቦ የተሰራ አንድ ተቋም አለ። እንዲህ ሌላ ብዙ የምናነሳው ነገር የለም። ይሄ ለምን ይመስሎታል?
በጋራ መስራት በተለይ ሙስሊሙ ላይ፣ Ethiopian Muslims ላይ ስናተኩር የመስራት ልምዱ የለንም። ልምዱ የሌለን ምክንያት እንትኑን አልገባንም። ራሱ even መደራጀት የሚለው concept ለ Ethiopian ሙስሊሞች ገና 50 ዓመት አካባቢ እኮ ነው። በጣም በጣም ቅርብ ነው።
ሌሎቹን አይታቸው ከሆነ ሌሎች ኢትዮጵያ ወንድሞች እህቶች የመደራጀት እውቀቱ ብቻ ሳይሆን practice ኡ ያላቸው ለረጅም ጊዜ ነው። እኛ አሁን the last 10 years, the last 40 50 ዓመት ውስጥ challenge ያደረገን ነገር እነሱን ከዚህ በፊት challenge አድርጓቸው አልፈውት ነው እዚህ ጋር የደረሱት። So መደራጀት by itself step አለው ማለት ነው። Step ኡን እየረገጥክ ነው የምትመጣው። የእኛንም ህብረተሰብ አይተነው ከሆነ የዛሬ 40 ዓመትና 30 ዓመት ከነበርነው ዛሬ እንሻላለን፣ ግን የምንፈልግበት ቦታ ገና አልደረስንም። ስለዚህ አሁን የምናየው ምንድን ነው? Awareness ኡ፣ ይሄ መደራጀት የሚባለው awareness የእኛ ህብረተሰብ ገብቶታል አልገባው ነው። እሱ ብቻ ሳይሆን even አንብቧል elite የሚባለው የሙስሊሙ ህብረተሰብ በመደራጀት ላይ ያላቸው understanding ምንድን ነው የሚለው በደንብ መታየትና በደንብ መሰራት ያለበት አንዱ area እሱ ነው። በዚህ area ላይ በደንብ እውቀት በሰዎች መካከል መፍጠር ያስፈልጋል። በቢዝነሱ ብቻ እንኳን ብታየው አሁን ቢዝነስ ከ local ነት ወደ international ነት ያደገበት ሁኔታ ነው። በዚህ አይነት ሁኔታ በግል የምንንቀሳቀሰው ነገር የትም አያደርስም፣ የትም አያደርስም። ሰብሰብ ብሎ አንድ ላይ መስራት ያለው opportunity እሱ ብቻና ብቻ ነው። ይህንንም ቶሎ catch ካላደረግነው፣ ቶሎ ካልደረስንበት ይሄም አልፎን ሊሄድ ይችላል። ስለዚህ መጀመሪያ እንትኑ ራሱ የምንኖርበት ሀገር፣ የምንኖርበት ዓለም እንዴት ነው የሚንቀሳቀሰው የሚለውን በደንብ ማወቅ ይፈልጋል። ይህንን ደግሞ ሙስሊሙን ህብረተሰብ understand አድርገው ልንለው አንችልም። ይሄ የ elite ኡ ኃላፊነት ነው። ይህንን አይነት ነገር research በማድረግ፣ በመጻፍ፣ በማንበብ እነዚህ ነገሮች ለህብረተሰቡ በሚገባው ቋንቋ በደንብ ማስረዳት ይፈልጋል። የገባው understand ያደረገውን ህብረተሰብ ወደሚፈለገው direction ለመምራት እንዲያመች ማለት ነው። ስለዚህ የመጀመሪያው ችግራችን I think የእውቀት ችግር ነው፣ የ understanding ችግር ነው የሚሆነው፣ የመረዳት ችግር ነው።
ነገሩን የመረዳት
እና እነዚህን ነገሮች ከሰራን ነው። ሁለተኛው ለዚህ ነገር የሚያስፈልጉ ባለሙያዎች ያስፈልጋሉ። ይሄ ዝም ብሎ ሙያው የሌላቸው ሰዎች ገብተው ሊሰሩበት የሚችለው ነገር አይደለም። በኢኮኖሚው፣ በቢዝነስ፣ በ international business እንዴት እንደሚሰራ፣ እንዴት ፕላን እንደሚደረግ፣ እንዴት ተወዳዳሪ እንደሚደረግ፣ product እንዴት እንደሚወጣ፣ ዓለም አቀፍ product፣ ኢትዮጵያ local product እኮ አይደለም የምንፈልገው፣ ተወዳድሮ በዓለም አቀፍ ደረጃ አሸናፊ የሚሆኑ product ኦችን ማውጣት ይፈልጋል። ይሄን ለማውጣት እውቀት ይፈልጋል፣ exposure ይፈልጋል። ከሌላ አካባቢ በደንብ experience ያላቸው፣ በዚህ ነገር ላይ በደንብ የሰሩ ወንድም እህቶች እነሱ involve መሆን አለባቸው። እና እንዲህ በልምድ በተለያዩ ነገሮች ንግድ ውስጥ ወይም ቢዝነስ ውስጥ የገቡ ወንድምና እህቶች ሊሰሩት የሚችሉት አይደለም። ይሄ ከፍ ያለ ነገር ስለሆነ እና ይህን ደግሞ ሊሰሩ የሚችሉ አሁን ያሉትንም ወደፊት ደግሞ እንዲህ አይነት potential ያላቸውን ልጆች ወደዚህ field ማስገባት ይፈልጋል። ይሄ የረጅም ጊዜ እቅድ እንጂ የአጭር ጊዜ እቅድ ስላልሆነ ማለት ነው። ስለዚህ ሁለተኛው አቅሙና ችሎታው ያላቸው ይህንን ቢዝነስ ፈጥረው፣ idea ውን አምጠው፣ ሰውን አስተዳድረው፣ share company ፈጥረው፣ ህብረተሰቡን ይዘው አብረው የሚነሱ ሰዎች ያስፈልጋሉ። ይሄ middle class ኡ ነው። ይሄ እውቀቱ understanding ኡ ያለውን ህብረተሰብ መፍጠር ነው እና ይሄ መጀመሪያው understanding ለህብረተሰቡ፣ ሁለተኛ ይሄንን ሊሰሩ የሚችሉ ሙያውና ብቃቱ ያላቸውን ሰዎች ማምጣት ነው። ሶስተኛው የካፒታል ያስፈልገናል። እነዚህ ሁለቱ ነገሮች ካሉ፣ ህብረተሰቡ understand ካደረገን፣ ይሄ እውቀቱ የምንሰራውን ስራ ካወቅን፣ እንዴት እንደሚሰራ ካወቅን፣ እነዚህ ነገር የሚሰራባቸው ደግሞ ካፒታል ይፈልጋል። ሶስተኛው እንዴት ካፒታሉን እናምጣ ነው። ካፒታሉ ለሙስሊሙ እንደውም ቀላል ነበረ፣ ከባድ አልነበረም። ይህንን ለመስራት ማለት ነው። የተለያየ opinion ሊኖር ይችላል። የዘካ ገንዘብ ለዚህ እንጠቀም አንጠቀም የሚለው እሱ opinion ኑን ለብቻው እንኳን ትተነው ሙስሊሙን ህብረተሰብ አብዛኛው ጥሩ የሚንቀሳቀስ ህብረተሰብ ነው። በዚህ አይነት idea ላይ ሊሄድ የሚችል ነው። አብዛኛው የሚመጡት product ኦች በእንዲህ አይነት ሁኔታ የሸሪዓውን step እና የሸሪዓውን ስታንዳርድ የጠበቁ ነው የሚሆኑትና ህብረተሰቡን አሳትፎ ለመሄድ ቀላል ነው የሚሆነው ማለት ነው። ስለዚህ እነዚህን ሶስቱን አዋህደን የምንሄድ ከሆነ ተወዳዳሪ የሆነ፣ ለህብረተሰቡ ብቻ ሳይሆን ለሀገር ጠቃሚ ከሆነ በ international ደረጃ recognize የተደረጉ ትልልቅ ቢዝነሶችን መፍጠር ይፈልጋል። ይህን መፍጠር ደግሞ አሁንም አማራጭ አይደለም። ይህንን ፈጥረን አብረን ማንንቀሳቀስ ከሆነ አሁን ባለንበት በተለያየ ሱቆችን በመክፈት የትም ልንሄድ አንችልም። ወደፊት መሄድ አለብንና እነዚህ area ዎች ላይ አሁንም መስራት ያስፈልጋል ብዬ ነው ማምነው።
እንደው ከጥያቄ ጋብ ላድርግና አሁን ካነሱት ሀሳብ ተነስተን እርግጥ ልምዱ አለን፣ ባህሉ አለ፣ ሃይማኖቱም ያዛል በጋራ የመስራቱ። ልምዱ ወይም ባህሉ ስሎት የእቁብ ባህል፣ አብሮ እቁብ ላይ ቁጭ ብለን እቁብ ሲደርሰው ለአንዱ የመስጠት፣ የእድር ባህል፣ አብሮ አንድን ነገር እንትን የማድረግ፣ የሽምግልና ባህል፣ በጋራ ተሰባስበን ነገሮችን solve ለማድረግ የምንሞክርበት መንገድ።
እንደነዚህ አይነት የስራ ልምዶችን ለምንድን ነው ልናዳብራቸው ያልቻልነው? 40ና 50 ዓመታት አይደለም፣ በጣም የረጅም ዓመት ልምድ ያለን ማህበረሰብ ነን። ይሄንን እንዴት ተማምነን ወደ አንድ ቋት በማምጣት ያለንን ካፒታል እንደው በሽርክ የመስራትም አንድ ሰሞን የነበረ ነው። ዛሬ አሁን ላይ እየቀረ ይሄ ነው አሁን እያደገ ወደ PLC እንደዚህ እየሆነ የመጣው። እነዚህን ነገሮች ለምንድን ነው ወደ አንድነት ማምጣት ያቃተን? የመተማመን ችግር ነው በማህበረሰብ ውስጥ የተፈጠረው የመተማመን ችግር ይሆን እንቅፋት የሆነብን ወይስ ምንድን ነው?
የመተማመን ችግር አንዱ ሊሆን ይችላል። እኔ እንደሚመስለኝ ማደግ ማለት፣ መለወጥ ማለት ሁላችን ብዙዎቻችን ስናየው የግል መለወጥ ላይ ነው እንጂ focus የምናደርገው የ community ን መለወጥ ላይ focus አናደርግም። እኔ እንደ ግለሰብ ለምሳሌ የተለያዩ ነገሮችን ከፍቼ በቃ በጣም አድጌ financially ራሴን እና ምናልባት አካባቢ ያሉ ቤተሰቦቼን እንጂ ሌላው ነገር ላይ focus አናደርግም። ይሄ ማህበረሰብ የሚባል ነገር ላይ ብዙ ትኩረት የለንም። አንድ መጽሐፍ አለ ያነበብኩት፣ The Way to Success የሚልና success ን ራሱ define ሲያደርጉት success ማለት የ individual success ሳይሆን፣ እኔ እንደ ግል success መሆን ቀላል ነው። Successful የሆነ ሰው ማለት ምንድን ነው? እሱ ተነስቶ ማህበረሰቡን ይዞ የሚነሳ ማለት ነው። ብቻውን የሚነሳ አይደለም። እና እኛ success የሚባለውን limit ያደረግነው በምንድን ነው? የሆነ ገንዘብ በዚህ በኩል አግኝቼ፣ የሆነ ቤት ሰርቼ፣ የሆነ ነገር አድርጌ፣ ባንክ account ውስጥ የሆነ ገብቶ ብሎ mindset ኣችንን በዛ limit አደረግነው። Unfortunately እነዚህ እንዲህ አይነት success የሚያስቡ ሰዎች እንደምታውቀው ነው። ገንዘብ አሁን የሆነ ሰው የሆነ ደረሰ የሚባለው፣ ሀብታም የሚባለው ወይንም መጠኑ የሚለካው just የሆነ limit ካለፈ በኋላ ገንዘብ ቁጥር ይሆናል። Because የምትፈልገውን ነገር ካሟላህ በኋላ ጭማሪ ቢመጣልህ ባንክህ ውስጥ ያለ ቁጥር ይጨምራል እንጂ አንተ life ውስጥ የሚያመጣው ነገር የለም። አዎ። ስለዚህ እንደነዚህ አይነት ሰዎች ማሰብ ያለባቸው ምንድን ነው? ከኔ አልፌ ህብረተሰቡን እንዴት አነሳለሁ የሚባለው ውስጣቸው ሊኖር ይገባል። ያ ሲኖር ነው okay አሁን አብረን ተባብረን ማንሳት እንችላለን የሚለው idea የሚመጣው። እና በብዛት አብዛኛውን ጊዜ በኢትዮጵያ ብቻ ሳይሆን አፍሪካ አካባቢ፣ እነዚህ ወደ ኤሽያ አካባቢ ያሉ ችግሮች ናቸው። ያደጉ ሀገሮች የምትላቸው እና አሜሪካ፣ Europe አካባቢ እንዲህ አይነት ችግር የለም። አብዛኛው ጊዜ Europe ም ሆነ አሜሪካ የግል ቢዝነስ አይከፈትም፣ PLC ነው የሚከፈተው። አሜሪካን ውስጥ በአመት 8 ሚሊዮን ቢዝነስ ይከፈታል። በአንድ ዓመት ብቻ small business የሚባሉት ማለት ነው።
አዳዲስ።
አዳዲስ ቢዝነሶች፣ አዳዲስ ቢዝነሶች።
8 ሚሊዮን።
8 ሚሊዮን every year ነው የሚከፈተው። ከነዚህ ውስጥ 92%ቱ PLC ናቸው። So ህብረተሰቡ understand አድርጎታል። አብሮ ሰብሰብ ብሎ መስራት benefit ኡን understand አድርጎታል። ያ ምንድን ነው? Skill share ያደርጋሉ፣ ገንዘብ share ያደርጋሉ፣ risk የሚባለውን ደግሞ share ያደርጋሉ። ስለ ቢዝነስ ስናወራ ማለት business risk ነው by itself። የሆነ ነገር ከከሰረ እኔ 100%ቱን ከምከስር ከአንተ ጋር ሆኜ አብሬ ሰርቼ እኔ 50 አንተ 50 ብንከስር ይሻላል። ስለዚህ ይህንን ነገር በደንብ understand፣ risk management ይባላል። በደንብ understand አድርገውታል። ስለዚህ benefit ም ሲመጣ ደግሞ it's okay፣ 100% እኔ ማግኘት የለብኝም፣ አንተ 50 ታገኛለህ፣ እኔ 50 አገኛለሁ፣ ሁለታችንም አብረን እንነሳለን ማለት ነው። ይሄ concept በደንብ understand አድርጎታል ህብረተሰቡ። ይቺ concept እኛ ጋር lack የምታደርግ ይመስለኛል። እነዚህን ነገሮች አሁንም በእውቀት ብቻ ነው ልናሻሽላቸው የምንችለው። Example የሆኑ አብረው የሰሩ ሰዎች፣ እንደዚህ አብረው successful የሆኑ ሰዎች እየመጡ እንደዚህ role model መሆናቸውን ማሳየት ያስፈልጋል። ህብረተሰቡን በ role model፣ በ example ይቻላል፣ ችግር የለውም፣ benefit ኡ ነው የሚበልጠው የሚባለውን ከእውቀት በተጨማሪ በማስረጃነት እንዲህ አይነት የሆኑ ሰዎችን በምናቀርብበት ጊዜ ሰው ይህንን idea እየገዛው ይሄዳል ማለት ነው። ያኔ አብረው መስራቱ የሚቻል ይመስለኛል።
በጣም አመሰግናለሁ ዶክተር። የተወደዳችሁ ተመልካቾቻችን፣ በጋራ ሰርቶ ስኬታማ ስለመሆን ነው እየተወያየን ያለ ነው። የመደራጀትን ጥቅም ነው እያነሳን ያለ ነው። በጋራ ትልቅ ሀብት ማፍራት፣ ትልቅ ቦታ ላይ ለመድረስ የሚደረገው ጥረት ምን ያህል ነው የሚለውን ነገር ነው እያየን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቻችን፣ ዶክተር ጣሃ ሰኢድ በተለያዩ ተቋማት፣ ማለት አንዱን ነገር ገልጬ ሌላውን ምተው ከሆነ እንደው አጎድላለሁ እና በበርካታ ተቋማት ላይ የመሰረቷቸው ተቋማትን ቀደም በመጀመሪያው ክፍል ላይ ስናነሳቸው ነበርን። ከመውጣታችን በፊት የመደራጀት ባህሉ በእኛ ዘንድ ብዙም አይደለም። በነጮቹ ዘንድ በየዓመቱ ከ8 ሚሊዮን ያላነሰ ተቋማት PLC ዎች በጋራ አንድ ተቋም ለመመስረት small business group ሲከፈት እናያለን። እኛ ጋር ግን ይሄ ብዙም የሚታያል። የኢትዮጵያን አጥንታችሁታል? ምን ያህል እንደሆነ ማወቅ ይቻላል?
የኢትዮጵያን rough በሆነ data አይተነዋል። እየሰራንበት ያለው አንዱ እሱ ነው። ግን በጣም confirmed ባልሆነ ከተለያየ collect ባደረግናቸው data ዎች አይተነዋል። ብዙ አይደለም። ቁጥሩን ከጠራሁት controversial እንዳይሆን ነው። ብዙ አይደለም፣ ግን ያንን በ data support ለማድረግ እየሰራንበት ያለና release የምናደርገው የሚሆነው አንዱ እሱ ነው። ግን መበረታት ያለበት ነው። I think አሁን የአሜሪካን መንግስት ቅድም የጠቀስኩልህ እነዚህ ቢዝነሶች ላይ የተጠኑበት ምክንያት ምን ሆነ መሰለ? አንድ ቢዝነስ ከተከፈተ በኋላ፣ አሜሪካን ሀገር ውስጥ 8 ሚሊዮን ቢዝነስ ከተከፈተ በኋላ ከነዚህ ስምንት ወደ 76% ኡ ከ1 እስከ 5 ዓመት ባለው ጊዜያቸው ውስጥ ከቢዝነስ ውስጥ ይወጣሉ።
ለምን?
አዎ፣ ይህንን መንግስት understand አደረገውና ይሄንን data፣ ይሄ trend ኡ ማለት ነው፣ በየአመቱ እየቀጠለ ሲሄድ መንግስት አሳሰበው ይሄ ነገር፣ እንዲህ why is this happening? ከዛ በኋላ ይሄንን እስቲ research ይደረግበት አሉና የራሳቸውን researcher ኦች ደግሞ ማሳተፍ አልፈለጉም፣ biased እንዳይሆኑ ብለው፣ የመንግስት ኤጀንሲ ስለሆነ ያኛው ማለት ነው። ስለዚህ ይህንን independent የሆኑ researcher ኦች ቢሰሩልን ይቻላል በሚል የተለያዩ ዩኒቨርሲቲዎች ያሉ ሰዎችን ጠሩና ይህን research አድርጉልን አሉና እኔ የነበርኩበትን ዩኒቨርሲቲ represent አድርጌ እዚህ research ውስጥ ነበርኩበት እና ጥናት ተደረገ። What happened? ለምንድን ነው ቢዝነሶቹ ከገቡ በኋላ 74% ከቢዝነሱ የሚወጡት? 74 ሲሆን 26% ቀረ ማለት ነው። ከ26% ኡ ደግሞ 82% ኡ ባለበት የሚረግጥ ነው፣ አያድግም፣ ግን ከቢዝነሱ አልወጣም። ይሄ ከእጅ ወደ አፍ የሚባለው አይነት ነው። ስለዚህ 86 14% ኡ ብቻ ነው እያደገ እያደገ እየሄደ ያለው። ይሄ ለምን ችግር ፈጠረ? አሜሪካ አብዛኛው tax ኡን የሚከፍለው ይሄ middle income የሚባለው ነው። Middle income ኡን ደግሞ እነዚህ small business ኦች ናቸው የሚያመጡት። ስለዚህ research ኡ ከተደረገ፣ ብዙ ጊዜ ወስዶ ከተጠና በኋላ አንዱ identify የተደረጉት አራት major ነገሮችን ብቻ ልጥቀሳቸው፣ ሌሎችም አሉ። አንደኛው የካፒታል ችግር ነው። አብዛኛዎቹ ከቢዝነሱ የወጡበት ምክንያት enough የሆነ ካፒታል የላቸውም። ስለዚህ ብዙዎቹ የአሜሪካ ቢዝነሶች ኮርፖሬሽኖች ናቸው። ስለዚህ ከነዚህ ኮርፖሬሽኖች ጋር እነዚህ small business ኦች compete ማድረግ አይችሉም። Compete እንዲያደርጉ ደግሞ ካፒታል ያስፈልጋቸዋል። ያን የሚያህል ካፒታል ስለሌላቸው አንድ ዓመት፣ 2 ዓመት፣ 3 ዓመት፣ አንዳንዶቹ በጣም የሚችሉት 4-5 ዓመት ይደርሱና መወዳደሩ ያቅታቸውና ከቢዝነሱ ይወጣሉ ማለት ነው። እንደ ችግር አንዱ የተገኘው ይሄ ነው። ሁለተኛው skill ኡ አለመኖር ነው። እውቀቱ፣ የሚሰሩትን ስራ በደንብ understand አያደርጉትም። For the sake of ዝም ብለው interest ኡ ስላላቸው ብቻ የሚገቡበት ነው። ስለዚህ ከመግባታቸው በፊት ቢዝነስ ውስጥ የምትሰራውን ቢዝነስ አብጠርጥረህ ማወቅ አለብህ። ችግሩንም advantage ኡንም opportunity ውም ሌላው በደንብ ማወቅ አለብህ። እዛ field ላይ ቀድመህ የሆነ ሰው ቦታ ተቀጥረህ መስራት አለብህ። ስራውን በደንብ understand ማድረግ አለብህ። እንደዛ ከማድረጋቸው በፊት ቀጥታ ወደ ቢዝነስ ውስጥ ይገቡና compete ማድረግ ያቅታቸዋል ማለት ነው። ሶስተኛው advisor የላቸውም። አብዛኛዎቹ ወይ advisor የላቸውም ወይ marketing ላይ በደንብ የ marketing ን concept በደንብ understand አላደረጉትም ወይም ካፒታሉ ስለሌላቸው በደንብ advertise product ኣቸውን አያደርጉም። በዛ ምክንያት እነሱ ያላቸው product ጥሩ ቢሆንም ህብረተሰቡ ግን አያውቀውም። ስለዚህ ሊገዛቸው አይችልም መሆን በዛ ምክንያት ነው understand የተደረገው። ሌላው አብዛኛዎቹ ወደዚህ ነገር ውስጥ የሚገቡት ሰዎች በደንብ capital raise በሚደረግበት ጊዜ በ credit የሚደረግ አለ፣ share በመሸጥ የሚደረግ አለ። እነዚህን ሁለቱ ነገሮች ላይ እንትኑን ይሄ share ኣቸውን የመስጠት ፍላጎት የላቸውም። ማለት ምንድን ነው?
ሸጠው የመውጣት
ብዙ ownership ማስገባት አይፈልጉም። Because ብዙ ownership ከገባ እኔ ማገኘው ጥቅም ይቀንሳል ብለው ስለሚያስቡ በዛ ምክንያት ነው እንግዲህ major ኦቹ ትልልቆቹ identify የተደረጉት እነዚህ ናቸው። ስለዚህ አሁን መንግስትን assignment የሰጠነው ምንድን ነው? How do we solve this problem ነው። በመንግስት ደረጃ አንዳንዶቹ የሚፈቱ ስለሆኑ የ credit ኡን ምን አደረገ መንግስት? አብዛኛዎቹ ባንኮች የሚሰጡት በ collateral ማስያዝ አለብህ። Collateral ኡን መንግስት እኔ ራሴ collateral ሆናላቸዋለሁ እስከሆነ percent በሚል የዛን solution የሚሰጥበት ሁኔታ ተፈጠረ ማለት ነው። መንግስት ይሰጣል። ሌላውኛዎቹ ግን ሰዎች ቢዝነስ ውስጥ ከመግባታቸው በፊት እነዚህ skill እንዳላቸው መጀመሪያ requirement ይሄ collateral መንግስት እኔ collateral ሆነልሃለሁ ሲልህ ሆንልሃለሁ ችግር የለም ግን ይሄ skill ኡን ምናምኑን ምናምኑን ይዘህ መምጣትህን መጀመሪያ confirm ያደርጋል ማለት ነው መንግስት። በእንደዛ አይነት ሁኔታ ማከም ጀመረ መንግስት። ስለዚህ በተወሰነ መልኩ አሁን መሻሻል እያሳየ ነው ያኛው።
Percent ኡ ቀነሰ ማለት ነው።
እየቀነሰ እየቀነሰ መጣ።
ይህን ራሱን concept አመጣ ነውና የእኛ የ Center for Ethiopian Progress ላይ ኢትዮጵያ ሀገራችን ላይ ምን ይመስላል የሚለውን ለማየት ሞከርን። By the way, small business የሚባለው ኢትዮጵያ በአሜሪካ ነገር about ከ23 24 ሚሊዮን ብር በላይ የሚሰሩት ናቸው small business።
Small business።
እስከ 24 ሚሊዮን ከሰራ small business ነው የምትባለው። ይሄ ደግሞ gross profit
መነሻው የሆነ ነገር ሊሆን ይችላል።
ከታች ታች ሊሆን ይችላል። አዎ፣ ላይህ ግን ጣሪያው net profit ኡ ነው፣ profit ኡ አይደለም። 24 ሚሊዮን በኢትዮጵያ አሁን እንግዲህ ይሄ ምናልባት high business የሚባል ሊሆን ይችላል።
አዎ፣ ከፍተኛ የሆነ
ሊሆን ይችላል። ከዛ አንጻር ስናለው ኢትዮጵያ ላይ አሁን እንዲህ የተደራጀ data ኖሮ ቢሰራ ስናየው በአሜሪካን ሀገር ስታንዳርድ ደረጃ እንደዚህ ከሆነ በእኛ ሀገር ደረጃ ስናየው data ውን አላገኘንም። ዝም ብለን estimate አደረግነው። በጣም ከፍተኛ ነው ብለን አለንና የተለያዩ data ዎችን collect ለማድረግ እየሞከርን ነው። እነሱን ካገኘን ደግሞ actual የሆነው problem ኦቹ ተመሳሳይ ሊሆኑ ይችላሉ። የካፒታል አለመኖር፣ አለመኖር፣ ይሄ የ marketing ና እንትኖቹ በደንብ አለማወቅ፣ adviser ኦችን አለመጠቀም።
skill
አንዳንዴ አንተ skill ኡ ላይኖርህ እኮ ይችላል በምትሰራው ቢዝነስ ላይ፣ ግን የአንተን skill የሚሞላልህ adviser መቅጠርና ማስተማር አለ። እና ብዙዎቹ ይሄ consultant adviser መቅጠር ቅንጦት ይመስላቸዋል። ይሄ አያስፈልገኝም፣ ይሄ አያስፈልገኝም ይላሉ። ይሄን የሚሉበት ምክንያት ገንዘብ save ለማድረግ ነው። ግን ምን ያህል add value እንደሚያደርግ ያ ሰውዬ አልገባቸውም as a business ማለት። ስለዚህ ይሄንን ነገር በደንብ understand ከገባ፣ ቢዝነስ ውስጥ ከገባ፣ በፍጹም ይሄን አንድ business understand አድርገው ከገባ በፍጹም አትከስርም። ሳትከስር ወይ ከቢዝነሱ ትወጣለህ ወይ ደግሞ እያደግክ ትሄዳለህ። መክሰር የሚባል ነገር ግን አይኖርም። Because ቢዝነሱ እንዴት እንደሚሄድ፣ እንዴት day to day እንደምታየው፣ የተለያዩ click የሚደረጉ ነገሮችን ትቆጣጠራቸዋለህ፣ ታያቸዋለህ። ስለዚህ የማይሆን ነገር ከሆነ እንኳን ኪሳራ ውስጥ ከመግባት በፊት ትይዟለህ ማለት። እነዚህን understand ካላደረግክ ግን ከወደክ በኋላ ነው የምታውቀው እንጂ አታውቀውም። አንዳንዴ ገንዘብ እጅህ ላይ ሲንቀሳቀስ ያተረፍክ ይመስላል። እንደሱ አይደለም።
ወደ መሰረታዊ ጉዳያችን እንምጣ። ልክ ነው። ሰዎች የራሳቸውን የግል ጥቅም ትተው ለጋራ ዓላማ እንዲሰሩ የሚያነሳሳ የጋራ ራዕይ መፍጠር እንዴት ነው የሚቻለው? የጋራ ፋብሪካ፣ የእርሻ ፕሮጀክት፣ የሰዎችን ልብና አእምሮ ሊማርክ የሚችል እንዴት ነው ይህንን ሰዎችን መማረክ የሚቻለው? በጋራ እንደዚህ አይነት ነገር ፍጠሩ ብሎ ሰዎችን ማነሳሳት የሚቻለው ጥቅሙን በማሳየት ነው ወይስ ደግሞ ቁርአንና ሀዲስን በማንሳት ነው? አላህ ከጀማዓ ጋር ነው፣ የዱላህ መዓል ጀማዓ፣ አላህ በጀማዓ መስራታችሁ እንትን ይላል፣ በምድርም በሰማይም ታገኙበታላችሁ። ሳይንሳዊ የሆነውንም ጉዳይ እያነሱልኝ እንሂድ።
አሁን እንግዲህ still ስለ ቢዝነስ ነው የምናወራው አይደል?
አዎ፣ ቢዝነስ ነው እያወራን ያለው።
ስለ ቢዝነስ ነው የምናወራው እና
Specifically ሙስሊሞቹ ጋር ሙስሊሙ ጋር እና የምናተኩረው ለምንድን ነው? የሌለ ነገር ማለት እየተሰራ ስላልሆነ ነው። ምንም ነገር እያየን ስላልሆነ ነው። አንድና ሁለት ነገሮችን ነው እያነሳን ያለ ነው። ትላልቅ ተቋም መመስረት ሲገባ እስከ ዛሬ ድረስ ኋላ ቀርተናል። በብዙ ነገሮቻችን ተደራጅተን ስራ እየሰራን አይደለም። የጋራ ተቋም መገንባት ላይ በጣም ችግር አለብን እና ይህንን ከዚህ አንጻር ነው ወይም አለብን ተብሎ ይታሰባል። መደምደም ላይ እንዳልሄድ።
I think አለብን። ይህንን ግን
እርሶ ቢናገሩት ያምራል እኔ ከምናገር። እሺ።
አለብን ካለው ቁጥር አንጻር፣ ከምንቀሳቀሰው አንጻር እሱ data ችን እሱ ነው። አለብን የለብንም ስንል ቢዝነስ ራሱ አሁን ለምንድን ነው አሁን challenge ኣችን አሁንም እንዴት ለምንድን ነው አብረን የማንሰራው? አብረን መስራት ለምን አቃተን ነው?
አዎ፣ እዚያው ላይ ነው።
ለምን አቃተን ነው?
Around the bush
ቅድም ያልናቸው ነገሮች እንዳሉ ሆነው ሰዎች ተባብረህ በምትሰራበት ጊዜ እምነቱ፣ አሰራሩ፣ ልምዱ የለም። ይሄ አሁን እንዳለ ነው። መልሰን መልሰን ወደዚህ መምጣታችን አይቀርም። ይሄ ልምድ build እየተደረገ መምጣት አለበት። ይሄ build የምናደርገው ነገር ደግሞ process ነው። በአንድ ዓመት በ2 ዓመት የምናመጣው አይደለም። ከዚህ በፊት ከነበርንበት ዛሬ አንድም ሁለትም ወይንም ሶስት አለን። ይሄ መሻሻል ነው። ይህን recognize አድርገን ነው የምናልፈው። ግን የሚያስፈልገን ከዚህ በላይ ነው። ይህንን understanding ሰው በሚገባው ቋንቋ communicate ማድረግ አለብን። ከህብረተሰቡ ጋር መነጋገር አለብን። የፋይናንስ አሰላለፉ በኢትዮጵያም ሆነ በአፍሪካም ሆነ በዓለም ደረጃ የሚፈልገው በግል መስራት ሳይሆን በድርጅት መስራት require አድርጓል፣ ፈልጓል። ያለዛ ተወዳዳሪ ሆነን ማሸነፍ ወይም አቻ መውጣት አንችልም። ይህን ህብረተሰባችን ሁሉ understand ሊያደርገው ይገባል። ይህንን understand ካደረግነው በኋላ ሁለተኛ ምንመርጣቸው ኢንዱስትሪዎች ምንድን ናቸው?
እንደ ጀማሪዎች interest ህብረተሰባችንን interest የሚያደርጉት ኢንዱስትሪዎች ምንድን ናቸው የሚለውን ደግሞ አብሮ ማየት ይቻላል። ከ business analysis የመጀመሪያው ከሚሰሩት analysis ኦች የመጀመሪያው አንዱ ቢዝነስ እንሰራለን ብለን ከተሰበሰብን በኋላ ምንድን ነው የምንሰራው ነው። ቢዝነስ ስለሆነ ብቻ አይሰራም።
ፋብሪካ ነው፣ እርሻ ነው ወይስ ንግድ ላይ ነው ምንድን ነው?
ማለት ሁሉም ቢዝነስ ናቸው። ሁሉም opportunity ዎች ናቸው አይደል? ከነዚህ ውስጥ ግን እኛ ብንሰራው አብዛኛው ሰው የሚፈልገው ቶሎ ገንዘብ የሚያመጣ አዎ፣ እሱን ይፈልጋል።
ገቢ የሚያገኝበትን ነው። በረጅም ጊዜ ሳይሆን ቶሎ ሽጬ Fast food አይነት።
ቶሎ እንደ fast food አይነት ነገር ወዲያው አድርገው ወዲያው የሚያመጣ እንደነሱ አይነት አሉ። አንዳንዱ ደግሞ ትንሽ ጊዜ የሚፈጅ አለ። ስለዚህ አንደኛ እንደ ግለሰብ ስናስብ፣ ሁለተኛ እንደ ማህበረሰብ ስናስብ የትኛውን ነው ለእኛ ማድረግ ያለብን የሚለው ነው የምንለው። ሁለተኛው ቢዝነሱን ራሱ ስንመሰርተው unique የሆነ ቡቲክ እናድርገው ወይንስ general business አድርገነው ሁሉንም አይነት ነገር ውስጥ እንዲገባ እናድርገው የሚለው እሱ የራሱ ስትራቴጂ እና የራሱ ዲዛይን አለው። እዛ ላይ በደንብ ውይይት አድርገው ለዚህ ነው አቅም ያላቸው የሚያስቡ ሰዎች ያስፈልጋሉ። እንዲህ አይነት ስራ በሚሰራ ጊዜ ይሄ በደንብ መታሰብ አለበት። ከወሰንን በኋላ ለምሳሌ እርሻ ውስጥ እንግባ ብንል እርሻ ውስጥ የሚያስገባን የመጀመሪያ priority ያችን የሚያደርገው ምክንያቶቹ ምንድን ናቸው ብለን ከህብረተሰቡ ጋር የመንግስት ፖሊሲ ይሄንን support ያደርጋሉ፣ የ foreign currency በደንብ ያስገኝላል፣
Facilitations አለ ወይ?
አለ ወይ?
መንግስት የሚያቀርበው
መንግስት ይሰጣሉ። ሌላው ደግሞ demand ኡ አለው ወይ? የምናወጣው ነገር demand ኡ አለው ወይ? Demand ኡ ከ local international ድረስ ይወስድናል ወይ? Foreign currency ያመጣልናል ወይ? ምን ያህል ሰራተኛ ያስቀጥርልናል? እንዴት እያደግን እንዲሄድ ያደርገናል? የገንዘቡስ ሁኔታ ገቢ ወጪው ስንሰራው rate ኡ ይሄ የምናወጣው የ profit rate ኣችን ምን ያህል ነው? እነዚህን ሁሉ ነገር በደንብ ካጠናና ከሰራን በኋላ ከሌሎች ኢንዱስትሪዎች ጋር እናወዳድረውና okay አሁን እርሻ ላይ ብንሰራበት ይሻላል ብለን ከወሰንን በኋላ ይሄንን ከህብረተሰቡ ጋር ለምን እንደመረጥነውና ይሄ በምን ያህል ጊዜ ገንዘብ እንደሚያመጣ በደንብ communicate ማድረግ ይፈልጋል። ሰው ከገባው understand ካደረገው join ያደርጋል። ካልሆነ ግን ግር በሚል አይነት ሁኔታ ላይ ያለውን ገንዘብ invest አያደርግም። አብዛኛው ያለብን challenge ምናልባት ሀብቱ ያለው ሰው ከሙስሊሙ ህብረተሰብ እንዳው በ percentage እናውጣው ብንል እንዳልሳሳት እየፈራው ነው። የአሜሪካ ነገር ውስጥ በጣም ሀብታም የሚባሉ ሰዎች 1% ናቸው። ኢትዮጵያ ውስጥ ያሉ ሙስሊሙን ህብረተሰብ ነጥለን አውጥተው በጣም ሀብታም የሚሰሩት 10% ይሆናሉ? አይሆኑም? 1%፣
2-3%።
2%። አብዛኛው middle income ነው ወይንም low income ህብረተሰብ ነው ያለ።
Low income።
ያ ደግሞ ከእጅ ወደ አፍ ነው። ይህንን አይነት ህብረተሰብ share ግዛ ስንለው አንዳንዴ ለሆነ ጊዜ ለችግር ጊዜ ብላ ያጠራቀማት 100,000 ብር 50,000 ብር ካለችው እሷን ነው አንስቶ የሚሰጥህ። እቺ ደግሞ ሁሌ አይን አይኗን የሚያት ነገር ናት። ችግር ከመጣብኝ ይሄ አይነት ሰው የሚፈልገው ቶሎ ቶሎ ገንዘብ የሚያመጣ ነገር ነው። ስለዚህ ቢዝነሱ ዲዛይን በሚደረግበት ጊዜ የትኛውን ህብረተሰብ ማዕከል ያደረገ ቢዝነስ ነው የምንፈጥረው? Low income የሆነውን ህብረተሰብ ከሆነ ቶሎ ቶሎ ገንዘብ የሚያመጣው ቢዝነስ ላይ እዛ ላይ focus መደረግ አለበት ማለት ነው። ገንዘብ አለው፣ ብዙ ገንዘቡን አያስፈልገውም፣ ዝም ብሎ ባንክ ያስቀመጠው ነው ህብረተሰብ ከሆነ እሱ ወዲያው ገንዘብ አይፈልግም። እሱ ትንሽ የተደራጀ ትንሽ ቆየት ብሎ ግን ደህና ብር የሚያመጣ ነው የሚፈልገው። ያንን አካባቢ ሚዝ income ደግሞ ዲዛይን የሚደረገው ቢዝነሱ እንደዛ ይሆናል ማለት ነው። ስለዚህ ቢዝነሶቹ ራሱ ዲዛይን በሚደረጉበት ጊዜ፣ communicate በሚደረጉበት ጊዜ ህብረተሰባችንን በዛ መልኩ involve እያደረግን ከሄድን I think ይህንን ነገር በፍጥነት የማሳደግና ህብረተሰቡን አብሮ የመስራት ባህል እያጎለበትን የመሄድ chance ኡ ከፍተኛ ነው ብዬ ነው የማምነው።
እንደው በጥናታችሁ የደረሳችሁበት ነገር ካለ መንግስት ለእንደነዚህ አይነት በጋራ የመስራት ጉዳይ ላይ ያስቀመጠው ፖሊሲው የሚያበረታታ ነው፣ የሚያሰራ ነው ወይስ ደግሞ እዚህም ጋር ችግር አለ ብለን ልንለው የምንችለው ነው?
በኢትዮጵያ መንግስት ደረጃ identify ያደረጋቸው area ዎች አሉ። መንግስት በነዚህ በነዚህ ኢንዱስትሪዎች ውስጥ ትኩረት ይሰጣል ብሎ identify ያደርጋሉ። ያ ማለት ምንድን ነው? ፖሊሲዎቹን easy ያደርጓቸዋል ማለት ነው። ቀላል ያደርጓቸዋል። እንደ ሌሎቹ ከባድ አይሆኑም። እንደዚህ እዚህ area ላይ invest ለማድረግ የሚመጡ ሰዎች ብዙ challenge፣ ለምሳሌ እርሻ ከሆነ መሬት ቶሎ እንዲሰጣቸው ይደረጋል። ብድር ከሆነ ቶሎ ብድር እንዲያገኙ ይደረጋል። ሌሎች facility ዎች ይመቻችላቸዋል። ሁለተኛ ይሄን sector identify ሲደረግ መንግስት demand እንዳለ already ጥናት አድርጎበታል ማለት ነው። ስለዚህ እነዚህ area ዎች አብረው የሚታዩ ናቸው ማለት ነው select በሚደረጉበት ጊዜ።
የአመራሮች አሁን አንዱ ትልቁ ነገር እነዚህን አካላት አቅም ያለውን ሰብሰብ አድርጎ ይዞ እስከ ዘላቂ የሚሄድ አመራር ይፈልጋል። ጉዳዩን በደንብ የተረዳ አካል ስኬታማ ለመሆን፣ የጋራ ተቋም ለመገንባት ገንዘብ ያለውንም፣ ገንዘብ ብቻም አይደለም ለዚህ ነገር የሚያስፈልገው፣ እውቀት፣ skill ም ቀደም ሲል ሲያነሱት የነበረው ነገር የእነዚህ ሰዎች በብቃት አለመገኘት አንዱ ተግዳሮት ነው ብለን ልንል እንችላለን።
በጣም ትልቁ ተግዳሮት ይሄ ነው። Source of Power የሚል መጽሐፍ አለ። ከዚህ በፊት ከ50 60 ዓመት በፊት የተጻፈ መጽሐፍ ነው። ይሄ መጽሐፍ identify የሚያደርገው successful ለመሆን በቢዝነስም ሆነ በተለያዩ መልከት ምን አይነት ingredient ኦች ነው የሚያስፈልጉት የሚለውን በደንብ ጥናት የሚያደርግ ነው። ይሄ መጽሐፍ ላይ ረጅም መጽሐፍ ነው። Analysis ሰርቶ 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 መጨረሻ ላይ powerful ለመሆን፣ powerful ማለት successful ለመሆን በምትሰራው ስራ ላይ ሁለት ነገሮችን identify ያደርጋል። እነዚህ ነገሮች requirement ኡ ናቸው፣ ያስፈልጋሉ። እነዚህ ነገሮች ከሌሉ ወይም ሁለቱም ከሌሉ ወይ አንዱ ከጎደለ powerful ወይም successful ልትሆን አትችልም ይላልና በጣም ቆንጆ መጽሐፍ ነው። እነዚህ identify ያደረጋቸው ሁለት ነገሮች አንደኛው ገንዘብ ነው፣ ሁለተኛው እውቀት ነው። ሁለቱ combine ሆነው መምጣት አለባቸው። ካልሆነ አንዱን ይዘህ አንዱ ከሌለህ የምትፈልግበት ደረጃ ላይ አትደርስም። አሁን በዚህ በቢዝነስ ደረጃ ላይ ስናየው ቢዝነሱ በደንብ ዲዛይን ከተደረገ በኋላ፣ ገንዘቡ ከተገኘ በኋላ፣ ይሄንን ገንዘብና ቢዝነስ እውቀቱን በደንብ ሰርቶበት የሚፈለግበት ደረጃ ላይ ለማድረስ ይሄንን መስራት የሚችል እውቀት ያለው አካል ያስፈልጋል። ይሄ ከሌለ የትም ሊሄድ አይችልም። ስለዚህ እነዚህ እውቀቱ ያላቸው manage ማድረግ የሚያስፈልጋቸው ሰዎች involve መሆን አለባቸው። አንዳንዴ ቢዝነሶችን እንከፍትና አይ እኔ ባለቤቱ ስለሆንኩ እኔ ራሴ ነው የምመራው ብለህ ወይንም እከሌ የሚባል ዘመድ አለኝ ምናምን ጓደኛ አለኝ ብለህ ታመጣውና ያ ሰው ደግሞ ይሄንን መስራት አይችልም። ከዛ ምክንያት ቢዝነሱ fail ያደርጋል በምትፈልገው መልኩ ወይንም አያድግልህም። ይህንን ራሱ ዲዛይን ያደረጉት እውቀቱ ሙያው ያላቸው ሰዎች challenge ሲያጋጥም እንዴት challenge ኡን ፈተው ወደፊት መሄድ እንዳለባቸው goal objective አለባቸው። የዛሬ 10 ዓመት እዚህ ላይ ደርሳለሁ ብለው ለዛ መንቀሳቀስ የሚችሉና ያንን በ milestone እያዩ እያዩ የሚሄዱ ሰዎች ከሌሉ የምትፈልግበት ደረጃ ላይ አይደርስም። ስለዚህ ቢዝነሱን አብረውን ስናስበው management ኡ የሚመራው ሰው የፈለገበት ቦታ የሚያደርገው ሰው አብሮ መምጣት አለበት። እሱም ካልመጣ ክፍተት ይኖራልና እንደ ማህበረሰብ፣ እንደ ሙስሊም ማህበረሰብ ማየት ያለብን ዛሬም ብቻ ሳይሆን የዛሬ 5 ዓመት፣ 10 ዓመት፣ 20፣ 40፣ 50 ዓመት ማየት ያለብን ያሉብን ክፍተቶች እነዚህ ስለ ከሆኑ ገና አሁን የሚመጣውን generation በእነዚህ አይነት field ውስጥ train ማድረግና ማስገባት ያስፈልጋል። አሁን እኛ ስለ ዛሬ ብቻ አይደለም የምናወራው፣ ስለ ዛሬ 50 ዓመትም እያወራን ነው። የዛሬ 50 ዓመት ውስጥ እንደዚህ አይነት እውቀት ያላቸው አሁን ያለው ክፍተት እንዳይኖር ከፈለግን እነዚህ ተማሪዎች ላይ push አድርጎ በተለያየ field ውስጥ ማስገባት ያስፈልጋል። ስለዚህ እነዚህ ከፍ እያሉ እያደጉ level ኡ ላይ ሲደርሱ እነዚህ ቢዝነሶች ወደሚቀጥለው step የሚወስዱት እነሱ ይሆናሉ ማለት ነው። አሁን ያለው የእውቀት challenge አይፈጠርም ማለት ነው። አሁንም ላይ ግን ያሉትን ሰዎች involve እያደረግን አብረን እየሰራን የምንሄድ ከሆነ አሁንም compete ማድረግ እንችላለን። ግን ያለነሱ ዝም ብለን የምንሄድበት ሁኔታ fail እንድናደርግና ተወዳዳሪ እንዳናደርግ ሊያደርገን ይችላል። እሱ ላይ ጥንቃቄ ይፈልጋል።
እነዚህን ሰዎች መቼም በማሽን ልንሰራው የምንችለው ነገር አይደለም። አመራርነትን በተመለከተ skill ግን ሊሰጥ የሚችል ተቋም አለን? እንደው ያዩት እርስዎ እዚህ ቢዝነስ ውስጥ ያሉ ስለሆኑ ለስኬታማነት እርግጥ ቻሌንጁ ብዙ ሊሆን ይችላል። የሰዎቹ ብቃት ብቻ ላይሆን ይችላል ስኬታማ ሊያደርገው የሚችለው። ብዙ challenge ኦች ይኖራሉ። ዙሪያውን ከባቢው ላይ ብዙ ነገሮች ሊኖሩ፣ ተቋማትስ አሉ ወይ እነዚህን አሰልጥኖ ማውጣት የሚችል?
አሉ፣ በተለያዩ ተቋማት አሉ። አብዛኛዎቹ በ short course ኦች ላይ base ያደረጉ ናቸው። እነዚህ ግን እንደነዚህ አይነት እውቀት ሁሴን የሚገኙት በ experience ነው። እንደው በ training እና በማንበብ ብቻ አይገኙም። እነዚህ ያነበብናቸው ነገሮችና training የወሰድናቸው ነገሮች ደግሞ በ practice ላይ test መደረግ አለባቸው እና በተለያየ company ዎች የሰሩ፣ በተለያዩ ድርጅቶች ተሰርተው የተፈተኑ ሰዎች ያስፈልጋሉ። እንዲህ አይነት ሰዎች ብዙ አሉን እኮ። እነሱን ግን አብረው እነሱ መጥተው የሆነ የሚሰሩበት mechanism መፈጠር አለበት። Or ደግሞ የተለያዩ ቢዝነሶች እነዚህን ሰዎች በሚያገኙበት mechanism ማግኘት አለባቸው። እንደሱ ያስፈልጋል። ግን አሁን ያልኩ እነዚህ very top የሆኑ skill ኦች የሚገኙት በማንበብ ብቻ አይደለም። ማንበብ ዋናው ክፍል ነው። መማር ዋናው ክፍል ነው። ካነበብክ በኋላ ደግሞ ይሄ የስራ life experience ኡ ያስተምርሃል፣ skill ኡ የሚያስተምርህ የተለያየ ድርጅት ላይ ገብተህ ድርጅት እንዴት እንደሚለወጥ አብረህ ማየት አለብህ።
መርተህ ድርጅቶች ማሳየት አለብህ። በዛ test ነው አንድን ሰው ማናጀር አድርገህ ስትቀጥረው ምንድን ነው የምትጠይቀው?
Experience
ትጠይቀዋለህ እኮ። አዎ።
እስከዛሬ
ምን አድርገሃል? Resume ህ ምንድን ነው? የት ተምረሃል? ከዚህ በፊት ምን ሰርተሃል? ምን ለውጠሃል? እነዚህን ሳታይ አትቀጥረውም እኮ ዝም ብለህ። እነዚህ የሚያስፈልጉ skill ኦች ስለሆኑ ማለት ነው። እና በእነዚህ skill ኦች በተለይ management ላይ ያሉ ሰዎች፣ ያሉ ተማሪዎች፣ ያሉ experience ያላቸው ሰዎች build እያደረጓቸው ሊመጡ የሚገቡ skill ኦች እነዚህ ናቸው። የተለያየ ድርጅት ውስጥ volunteer ሆነው ሊገቡ ይችላሉ። የግድ መከፈል የለበትም። Volunteerism ኡ asset build እያደረጉ ነው፣ skill build እያደረጉ ነው። እነዚህ ሰዎች የተወሰነ ደረጃ ላይ ሲደርሱ ታየዋለህ። አሁን አንተ ቤት የሚሰራ ሰው ብትሆን ልክ እዚህ ቤት ስትገባ እንከን ካየህ ዲዛይኑ ላይ ወዲያው እንደገባህ ታየዋለህ። ቢዝነስም ልክ እንደዚህ ነው። ሙያ ያላቸው ሰዎች ቢዝነሱ ላይ ሲገቡ አንቀሳቀሱን፣ ሁኔታውን፣ book ኡን ምናምን ሲያዩት ድክመቶቹን በቃ identify ያደርጉታል።
ድክመቱ የቱ ጋር እንግዲህ እስከ ዛሬ የመጣንበት አስተሳሰብ ሊኖር ይኖራል። ያደግንበት ወይም የሄድንበት በቢዝነሱም በተለያዩ በሀገራችን የተገነባችበት ከታሪክም ከባህልም ልናነሳቸው የምንችላቸው በርካታ ነገሮች አሉ። ያ ታሪክ፣ ባህል፣ የመጣንበት ምናምን እንግዲህ ተረት ነው የሚሆነው ከዚህ በኋላ። ምክንያቱም ዓለም ወይም ሀገራችን በጣም ዓለም በጣም በፈጣን ሁኔታ ላይ ነው ያለችው። ሀገራችን ደግሞ ይሄ የማዝገም ሂደት ከዚህ በኋላ የሚያስፈልጋት አይመስለኝም። እጅግ በጣም በፍጥነት መሮጥ ያለባት ይመስለኛል። ወደ ሀገራችን የሚገቡ ታላላቅ ዓለም አቀፍ ተቋማት እየመጡ ነው ያለው። የእኛ ቦታ የቱ ጋር ነው ሊሆን የሚችለው?
One of the biggest challenge አሁን
ወጣቱ ምንድን ነው ማድረግስ ያለበት? ትናንሽ ባለሀብቶችስ ምንድን ነው ማድረግ ያለባቸው?
ኢትዮጵያ ውስጥ የሚገቡ ድርጅቶች ኮርፖሬሽኖች ናቸው አብዛኛዎቹ። እነዚህ ኮርፖሬሽኖች የገንዘብ asset፣ የገንዘብ አቅም ብቻ አይደለም ይዘው የሚገቡት፣ እውቀት ይዘው ይገባሉ። የሰው ኃይል ይዘው ነው፣ ልምድ ይዘው ነው የሚገቡት። ስለዚህ international ልምድ ነው ደግሞ ይዘው የሚገቡት። ይሄ system international system ነው ይዘው የሚገቡት እና የእኛ ሀገር ደግሞ ያ exposure የለውም እና competition ኑ በጣም ከባድ ነው የሚሆንበት። ለዚህ ነው መንግስት እንደነዚህ አይነት ድርጅቶችን በሚያስገባበት ጊዜ ጥንቃቄ ያስፈልገዋል። ዝም ብለህ ልለቃቸው አይገባም። ካለበለዚያ ሌላውን ደፍጥጠውት ነው የሚሄዱት፣ ያደርጉታል።
ጥርግርግ ያደርገዋል።
ስለዚህ limit እነሱ ራሱ የሚንቀሳቀሱበት area አንዳንድ ነገሮች ላይ ትንሽ limit እነዚህኛዎቹ ከፍ እስኪሉ፣ system ኡ ገብቷቸው ተወዳዳሪ እስከሚሆኑ ሀገሮች ውስጥ እነዛን በተወሰነ መልኩ limit ማድረግ ያስፈልጋል እንጂ ዝም ብለህ ከለቀካቸው ድምጥማጡ ይጠፋል።
ዶክተር፣ እንደው የእኔ አንደበት ጎልዳፋ ሊሆን ይችላል ወይም በበቂ ሁኔታ ላያስረዳ ይችላል። እርስዎ የበለጠ ስዕሉን በደንብ አድርገው ያሳዩልን። ወደፊት ኢትዮጵያ ላይ ሊያጋጥሙ የሚችሉ ነገሮች ዓለም እየሄደችበት ካለው ነገር አንጻር፣ ሀገራት እያደጉበት ካለው አንጻር የእኛ ሀገር ያለችበትን ደረጃና ምን ብናደርግ ነው ከፍ ልንል የምንችለው የሚለውን ነገር እንደው ዝም ብሎ በደምሳሳው ነው ያነሳ ነው። እርስዎ እስቲ ተንተን አድርገው እንዲህ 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 ያ ነገር እየመጣ ነው፣ እዚህ ውስጥ ነው ልንገባ የምንችለው የሚለው ነገር በደንብ ይነግሩናል።
አሁን እንዳልነው እነዚህ ቢዝነሶች፣ አዳዲስ ቢዝነሶች፣ የውጭ ቢዝነሶች ሲገቡ አቅም፣ ችሎታ፣ ሁሉ ነገር ይዘው ይመጣሉ። Experience ይዘው ይመጣሉ። ካፒታል አቅም ይዘው ይመጣሉ። የእኛ ህብረተሰብ ደግሞ አብዛኛው ተደራጅቶ አብሮ መስራት ላይ ገና ነን። ስለዚህ ተበታትነን ነው የምንሰራው። ይሄ ተደራጅቶ የሚመጣ ህብረተሰብ company የተለያዩ product ኦችን እዚህም ሊያመርት ይችላል። ከውጭም ሲያመጣው በጣም በርካሽ ዋጋ ያመጣዋል። ለምሳሌ አንድ የ research ሰራንና ሙስሊሙ ህብረተሰብ ከቢዝነስ አንጻር ስናየው የትኛው area ላይ ነው በጣም strong ሆኖ እየተንቀሳቀሰ ያለው ብለን research ሰራንበት በ data በተመሰረተ። ሲወራ እንደምታየው ሙስሊሙ ሀብታም ነው፣ ሙስሊሙ እንዲህ ነው፣ ሙስሊሙ እንዲህ ነው የሚል አፈታሪክ አለ። ይሄ ነገር ትክክል ነው አይደለም የሚለውን just prove ለማድረግ ማለት ነው። ስናየው አብዛኛው ሙስሊሙን ያገኘ ነው import export ኡ ላይ ነው። About 80 85% ኡ ከተለያየ አካባቢ እቃ እያመጣ መሸጥ ነው።
85%።
አንድ Walmart የሚባል company፣ international company ኢትዮጵያ ውስጥ ቢገባ እንዳለ ይሄ import export የሚሰራው ድምጥ ማጡን ነው የሚጠፋው።
85% ኡ ከስራ ውጭ ይሆናል።
እንኳን እዚህ አይደለም አሜሪካን ውስጥ አንድ Walmart የሚባል አንድ አካባቢ ላይ ሲመሰረት ያለው controversy በጣም ከፍተኛ ነው። Small business ኦች እሪ ነው የሚሉት። በቃ ይሄ company እዚህ አካባቢ store ከከፈተ እኛ exist አናደርግም። Why? Because በጣም huge የሆነ company ስለሆነ order ሲያደርግ በትልቁ ለዓለም አቀፍ ስለሚያዝ በጣም በርካሽ ዋጋ ነው የሚያገኙት እነሱ።
ሰው ተጠቃሚው ማለት ነው።
እነሱም order ሲያደርጉት በርካሽ ነው፣ ሲያመጡትና ሲያቀርቡትም በርካሽ ነው። ስለዚህ እነዚህ small business ኦች ደግሞ ትንሽ ከፍ ባለ ዋጋ ነው የሚሸጡት። በ price compete ማድረግ አንችልም።
በጣም አሪፍ።
ስለሚሉ እዛ አካባቢ ከተመሰረተ small business አታይም። እዛ አካባቢ በቃ ድምጥማጡ ጠፍቷል። ሰውም እዛ ሄዶ ነው ትልቁ company ጋር በርካሽ የሚሰጠው ጋር product ኡም quality ውም ያለበት ቦታ እንጂ small business ምንም አይሰራም። ኢትዮጵያ ላይ ያሉ ትንንሽ ቢዝነሶች የሚያጋጥምን the major challenge ይሄኛ ነው። ትልልቅ company ዎች አቅም ችሎታ ያላቸው ሲመጡ እዛ አካባቢ በዛ field ውስጥ የሚንቀሳቀሱ area ዎች ሰብሰብ ብለው እነሱም ጡንቻ አድርገው መወዳደር ደረጃ የሚደርሱበት ሁኔታ ላይ ሆነው ካልጠበቁ ድምጥማጣቸው ነው የሚጠፋው። አይኖሩም፣ exist አያደርጉም። በቃ because የማያደርጉበት ምክንያት compete ማድረግ አይችሉም። ህብረተሰቡ ጥሩ quality እና ጥሩ price፣ lower price ካገኘ እኔ አንተ ጋር ለመጣለሁ እዛ ሄዳለሁ። እንደዛ ለመስጠት ደግሞ መሰባሰብ ይፈልጋል ማለት ነው። ስለዚህ የእኛ ቢዝነሶች፣ ትንንሽ ቢዝነሶች በማንኛውም area ላይ ያሉ ቁጭ ብለው ማሰብ ያለባቸው ሁኔታ አሁን እየሄድንበት ያለው መንገድ ብዙ መንገድ አያስሄድም። መደራጀት፣ ሰብሰብ ማለት፣ ጡንቻ ማውጣት፣ ከሚመጡት ጋር compete ማድረግ። መንግስት ደግሞ ይሄንን የሚያግዘው ምንድን ነው? እነዛን በተወሰነ መልኩ limit ያደርጋቸዋል። ለእነዚህ በር ይለቃል፣ ጡንቻ እስከሚያወጡ እስኪያድጉ። ከዛ competition ኑ ጥሩ ይሆናል። ለ customer ኡም ለተጠቃሚውም ጥሩ opportunity ይፈጥራል ማለት ነው።
በጣም ትልቅ ነገር ነው ያነሱት ዶክተር። ከዚህም በላይ ብዙ ብናወጋ በወደድኩ፣ የሰዓት ገደብ ተጥሎብኝ ጨርሰሃል እያሉኝ ነው። በቅርቡ እርስዎ አንድ የጀመሩት ከተለያዩ ወንድሞች ጋር ተሰባስባችሁ የጀመራችሁት Dynasty Business Group የሚል አለ። ከምን ደረሰ? እሱን ስለ እሱ የተወሰነ ነገር ብናነሳ ደስ ይለኛል።
Dynasty Business Group የተመሰረተው ያው በትልቅ ደረጃ ነው። Vision ይዞ የተነሳ ትልቅ company ነው። ኢትዮጵያና በ East Africa እንዳውም በዓለም አቀፍ ደረጃ በሰፊው ሊንቀሳቀስ የታሰበ፣ በተለያዩ ኢንዱስትሪዎች ላይ invest ሊያደርግ ያሰበ፣ ህብረተሰቡን ማህበረሰቡን አደራጅቶ አብሮ ሊሄድ ያሰበ ትልቅ vision ነው። ይሄ business group legality ውን ጨርሶ አሁን ወደ መሬት implementation መደረግ ደረጃ ላይ ደርሷል። የሚያስፈልጉ requirement ኦችን ሁሉ ጨርሷል። የሚቀጥሉት step ኦች እንግዲህ ከህብረተሰቡ ጋር ድርጅቱን ማስተዋወቅና ህብረተሰቡ በእንዲህ አይነት ቢዝነስ ውስጥ ተሳትፎ ራሱንም ሀገርንም እንዲጠቅም የሚደረግበት ደረጃ ላይ ደርሷል። Hopefully በሚቀጥሉት ሳምንታት ውስጥ ህብረተሰቡ ስለዚህ Dynasty Business Group መስማት ይጀምራል ብለን እናስባለን።
በጣም አመሰግናለሁ ዶክተር። የተወደዳችሁ ተመልካቾቻችን፣ ረሱል ሰለላሁ ዐለይሂ ወሰለም የሙስሊሙን ማህበረሰብ ለመገንባት በግል የኖሩበትና ያስተማሩበት መንገድ ትልቅ የመደራጀት ትምህርት ነው። ከመካ ወደ መዲና ሲሰደዱ በሙሃጅሮች እና አንሷሮች መካከል የፈጠሩት ወንድማማችነት፣ የሀብትና የንብረት መጋራት፣ የመተባበር የጋራ ኢኮኖሚ ምሳሌ ነው። የመዲና ህገ መንግስት የተለያዩ ቡድኖች ማለትም ሙስሊሞች፣ አይሁዶችና ሌሎችም የየራሳቸው ማንነት እንደያዙ የጋራ ከተማን እንዴት ማስተዳደር እንደሚችሉ ያስተማረ ታላቅ የመደራጀት ሰነድ ነው። መደራጀት በሙስሊሙ ማህበረሰብ እጅግ ጥንታዊ የሆነ ረሱል ሰለላሁ ዐለይሂ ወሰለም ያመጡት ወይም ደግሞ በደንብ አድርገው መሰረት ያስያዙት ተምሳሌትነት ያለው ነው። ሞኝ የዕለቱን ብልህ የዓመቱን ይባላል። ወይም ደግሞ የጨው ተራራ ሲናድ ሞኝ ይስቃል፣ ብልህ ያለቅሳል ይባላል። አሁን ያለንበት ዶክተር ቀደም ሲል ሲነግሩ እንደነበረው ያለንበት ሁኔታ ወደፊት እየመጣ ያለው ነገር እጅግ አስፈሪና አደገኛ እየሆነ ነው። በተናጠል የትም ሊደረስ የሚቻልበት አይደለም። ዛሬ በሀገራችን ታላላቅ ባለሀብቶች የሚባሉቱ ራሳቸው ሌላ በዓለም አቀፍ ደረጃ ታዋቂ የሆኑ ወይም ታላላቅ የሆኑ company ዎች በሚመጡበት ጊዜ እነዚያ ተናናሽ ነው የሚሆኑት። ተደራጅቶ በጋራ ሲኮን ግን ትልቅ አቅም ይፈጠራል። ትልቅ የመሆኑም ደረጃ ያኔ ነው ሊመጣ የሚችለው። ዛሬ በመደራጀት ላይ ያነሳነውን ሀሳብ በዚህ እንቋጫለን። ሂዋር በሙስሊሙ ማህበራዊና ሃይማኖታዊ ጉዳይ ላይ አተኩሮ የሚሰራ ፕሮግራም ነው። የዛሬ እንግዳችንን በተመልካቾች ስም እጅግ አድርጌ አመሰግናለሁ። የነበረን ቆይታ በዚሁ ይጠናቀቃል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።